ትሩፋት initiative ሲጀመር ዋነኛ ዓላማው የነበረው ኢትዮጵያ ውስጥ ካለን population size አንጻር፣ መኖ ለማቀናበር ካለን አቅም አንጻር ሲመረት የነበረው የዶሮ ምርት በቂ አልነበረም። አንደኛ በጣም traditional በሆነ መንገድ ነው የምናመርተው። ከቁጥርም አንጻር ሲታይ ስንጀምር 25 26 ሚሊዮን ገደማ ጫጩት ነበር በአመት የሚመረተው። የኛ population ደግሞ ከዛ 4 እጥፍ 5 እጥፍ ገደማ ነው እና በቂ አልነበረም። የሌማት ትሩፋት ስንል በቂ መኖ ስላለን ቴክኖሎጂ ብንጠቀም፣ ዶሮ በጣም በስፋት ብናመርት ለሀገር ውስጥ ገበያ ከሀገር ውጭ ላለው ገበያ አዋጭ ይሆናል የሚል እሳቤ ተይዞ ነው ስራው የተጀመረው። ሞጆ አካባቢ ሶስት የዶሮ ማቀነባበሪያ እርሻዎች አይተናል። በጣም ዘመናዊ የሆኑ። በእነዚህ ቦታዎች ብቻ 70 ሚሊዮን ገደማ ጫጩት በአመት እናመርታለን። ይሄ ቦታ እንዳያችሁት አንደኛ የዶሮ መኖ ማቀነባበሪያ ፋብሪካ አለው። መኗቸው ከአልፋ አልፋ ጀምሮ እዚህ ይቀነባበራል። ሁለተኛ ዶሮዎቹ ይሄ ከኋላ የምናየው hatchery ነው። በዚህ hatchery ውስጥ ልክ ዶሮ 21 ቀን ታቅፋ ጫጩት እንደምታወጣው በዚች ቦታ በዚች ቤት ብቻ በአመት ከ3 ሚሊዮን በላይ ዶሮዎች ይፈለፈላሉ። System ኡ አቅፎ ጫጩቶች እንዲፈለፈሉ ያደርጋል። ይሄ 3 ሚሊዮን በእያንዳንዱ አርሶ አደር ቤት ወይም በአንድ ሰፊ ቦታ ብንወስድ እና ይሄ system ባይኖር በጣም ሰፊ ቦታ ይፈልጋል። በዚህ ትንሽ ቦታና system ግን 3 ሚሊዮን ጫጩት ማፈልፈል እንችላለን። ከ hatchery ውጭ በጣም ዘመናዊ ቄራ አለ። ያ ቄራ ዶሮዎቹን ከመኪና አራግፎ፣ አርዶ፣ አጥቦ፣ pack አድርጎ እስከሚወጡ ያለውን process የሚያከናውን ነው። ከግብአት ጀምሮ ጫጩት የምናመርትበት፣ መልሰን ደግሞ ቄራው የምንጠቀምበት በጣም modern ስለሆነ እነዚህን 70 ሚሊዮን ዶሮዎች በእነዚህ ሶስት ቦታዎች ብቻ ሳይሆን outgrower አሉ። በየቀኑ የሚመረተውን ጫጩት ወስደው ለ45 ቀን ከአርሶ አደሩ ጋር ቆይተው መልሰው ቄራ መጥተው ሊታረዱ ይችላሉ። እዛው ደግሞ የሚቀጥሉ ከሆነም በየቤቱ ይቀጥላሉ ማለት ነው። እና ይህ በጣም በጣም ትልቅ አቅም ነው። ሐዋሳ ላይ ባለፈው ትልቅ አቅም አይተናል። አሁን ሞጆ አካባቢ ትልቅ አቅም አይተናል። በየቦታው ነው ያለው። በዚህ ዓመት ከ100 ሚሊዮን በላይ ጫጩት ይመረታሉ። አጠቃላይ ግን በጥቂት ዓመታት ውስጥ ኢትዮጵያ ውስጥ የሚጠበቀው በብዙ መቶ ሚሊዮኖች ማምረት ነው። ያን ስናደርግ በቤተሰብ ደረጃ ለምግብ ፍጆታ ያው ዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል። ጫጩትን ቢሸጥ ገንዘብ ስለሆነ እነዚህ ዶሮዎች በአመት 330 እንቁላል ይጥላሉ። በአመት የማይጥሉባቸው ቀናት 35 36 ቀናት ብቻ ናቸው። አመቱ ሙሉ ይጥላሉ። 10 ዶሮ ያለው ሰው በየቀኑ 10 እንቁላል ያገኛል ማለት ነው። 10 እንቁላል ያለው ቤተሰብ ከላሞች ጥቂት ወተት ቢያገኝ፣ ከጓሮ እርሻ ቢያገኝ በቂ የሆነ በሌማቱ የተትረፈረፈ ምግብ ሊያገኝ ይችላል። እና የሌማት ትሩፋት በቤተሰብ ደረጃ የምግብ security ለማረጋገጥ የምናደርገው ጥረት አካል ነው። አንድ መታወቅ ያለበት ነገር በዓለም ላይ የምግብ ፍጆታ በተሟላ መንገድ አረጋግጠዋል የሚባሉ ሀገራት የሚያስፈልጋቸው ምግብ በሙሉ ያመርታሉ ማለት አይደለም። የሚበቃቸውን አምርተው የጎደላቸውን ደግሞ መግዛት ይችላሉ ማለት ነው። ምግብ የምናመርትባቸው መንገዶች ውስን ናቸው። አንድ አርሶ አደር አምርቶ ይበላል። ለቤተሰቡ ይበቃ ካላመረተ ደግሞ ከፊል ወራት ራሱን መግቦ የቀረውን ገዝቶ ይበላል። በከተማ የምንኖር ሰዎች ደግሞ አርሶ አደር ያመረተውን ገዝተን እንበላለን። ማምረት ያልቻለ ሰው፣ መግዛት ያልቻለ ሰው ካለ ደግሞ መደገፍ አለበት ማለት ነው። ሶስት መንገድ ነው security የሚረጋገጠው። አንዱ ማምረት ነው። ሁለተኛው መግዛት መቻል ነው። ሶስተኛው ከዚህ የሚተርፈውን መርዳት። የትም ዓለም ላይ የሚረዱ ሰዎች አሉ፣ የሚገዙ ሰዎች አሉ፣ የሚያመርቱ ሰዎች አሉ። በሀገር ደረጃ የምግብ ሉዓላዊነት እናረጋግጥ ሲባል አምርተን ገዝተን የቀረውን ደግሞ ረድተን መመገብ መቻል ማለት እንጂ እያንዳንዱ ቤተሰብ በቂ ምርት ያመርታል ወይም እያንዳንዱ ቤተሰብ ሊገዛ ይችላል ማለት አይደለም። Concept ኡ እሱ አይደለም። ማምረት፣ መግዛትና መታገዝ ነው። ኢትዮጵያ ከምርት side ያለውን በግብርና በሌማት በቂ ምርት ካመረተች የስራ እድል ስለሚሰፋ ገዢው የሚገዛው የሰው ቁጥር የተበራከተ ይሆናል። ከዛ የሚጎድለውን እንደ መንግስትና እንደ ሕዝብ ማገዝ እንችላለን። ያ ሲሆን በሀገር ደረጃ የምግብ ሉዓላዊነት ተረጋገጠ ማለት ነው። በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል፣ ይደግ፣ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grand parent የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን እየተጠቀሙ ማበራከት ማለት ነው። ይህን ካስፋፋን፣ በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻልን፣ በጓሮ ጎመን፣ ቆስጣ፣ ቃሪያ ካለ organic የሆነ ለጤና የሚስማማ ግን ደግሞ ሁሉን አይነት ቫይታሚኖች የያዘ ምግብ ማምረት ይቻላል። እያንዳንዱ አርሶ አደር በውጭ ካለው ማሳ በተጨማሪ በጓሮ እነዚህን ጫጩቶች ሁለት ሶስት የሚታለቡ ላሞች እንዲፈጥር ማገዝ አለብን እና በሌማት ትሩፋት የመጣው ውጤት እና እየተሰራ ያለበት መንገድ እጅግ እጅግ የሚያበረታታ ነው። እዚህ ቦታ 70 ሚሊዮን አይተናል። ሐዋሳ እንደዚህ አይነት ከፍተኛ capacity ያላቸው center ኦች አሉ። በየቦታው ሰፍተው በሚቀጥሉት 5 ዓመታት 200፣ 300፣ 400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በ billions እናመርታለን ማለት ነው። በጣም በጣም ተስፋ የሚጣልበት ስራ ነው። እኔ በዚህ ፍጥነት በዶሮ ላይ የጀመርነው እንቅስቃሴ አስደማሚ ውጤት አምጥቶ እናያለን ብዬ አልገመትኩም። ሁሉም ጋር ስትሄድ የሚታየው ነገር ነገሮች በ dot ደረጃ ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። እነዚህን አያይዞ የጎመራ ነገር ማሳየት ነው ቀጣዩ ስራችን የሚሆነው። ሌማት በጣም ተስፋ እንድንሞላ፣ ተስፋ እንድናደርግ የሚያስችሉ ጅማሮዎች አሉ። በእርሻው ረገድ በቡና፣ በሻይ፣ በሩዝ፣ በስንዴ የሚታየው ተስፋ ሰጪ ነው። Agro industry ላይ የምናያቸው ጉዳዮች አሁን ከዚህ ማቀነባበሪያ ጨምሮ አጠቃላይ agro industry process የሚያደርገው አቅም በጣም ተስፋ ይሰጣል። ኢንዱስትሪው በ industrial park ብቻ አይደለም፣ በመንግስት ብቻ አይደለም። የመከላከያ ኢንዱስትሪዎች በጣም impressive ስራ ይሰሩ ነው። ይሄ ተሰናስሎ በሀገር ደረጃ የጎመራ ነገር የምናይበትን ነገር መፍጠር ያስፈልጋል። እንግዲህ ስራዎች ጊዜ ይፈልጋሉ፣ ሀብት ይፈልጋሉ፣ እውቀት ይፈልጋሉ፣ አመራር ይፈልጋሉ። በመልካም መንገድ ጀመርናቸው ማለት ያለቀ ነገር ጨበጥን ማለት አይደለም። በመልካም ነገር ጀመርን ማለት ፈተና አልቦ ጉዞ ማለት አይደለም። ፈተናዎች አሉ። ገንዘብ ያጥራል፣ ገበያ ያጥራል፣ ማሽነሪዎች ይበላሻሉ፣ spare part ያጥራል፣ እውቀት ያጥራል። እነዚህ ፈተናዎች እየለየን ሳናቋርጥ አጠናክረን የምንቀጥል ከሆነ ኢትዮጵያ በምግብ ሉዓላዊነት ራሷን ትችላለች። በኤክስፖርት ከፍተኛ ገቢ ታገኛለች። ለብልጽግናዋ የምታደርጋቸው ሁለንተናዊ ጥረቶች ተሰናስለው ያማረ ውጤት እንድናገኝ ያደርገናል። በጣም ተስፋ ሰጪ ነገር ነው የሚታየው። እንበርታ ነው። አሁንም እንበርታ፣ እንስራ። ካልለፋን ካልሰራን በቀር የምንጠብቀው ውጤት ልናመጣ አንችልም። ውጤት ከላብ ጋር የተያያዘ ነው። ውጤት ከጭንቅላት ጋር የተያያዘ ነው። ውጤት ከልብ ጋር የተያያዘ ነው። በልበ ሙሉነት፣ በእውቀት፣ በጥበብ ተግተን የምንሰራ ከሆነ ሌሎች ሀገራት እንዳደጉት የማናድግበት ውጤት የማናይበት ምክንያት የለም። አሁን የሚታየው ጅማሮ ወደዚያ ጉዞ መጀመራችን ያረጋግጣል። ብዙ ወጣቶች አስደማሚ ስራ እየሰሩ ይታያል። እንበርታና እንስራ፣ የሀገራችንን ብልጽግና እናረጋግጥ። ልመና ይብቃን፣ መባላት ይብቃን፣ መናናቅ ይብቃን። ተባብረን ሀገር የምናለማ፣ ተባብረን ያደገች ሀገር ለልጆቻችን የምናስረክብ እንድንሆን እንግዲህ ምኞታችን፣ ጥረታችን፣ ጸሎታችን ይሄ ይሆናል። እጅግ አድርጌ አመሰግናለሁ።